በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
አየነው አየነው ሁሉንም አየነው። አሁን የሚያዋጣን ተሳስቦ መኖር ነው። ድድድ ድድድ ድድዳ ደደዳ። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አየነው አየነው ሁሉንም አየነው። አሁን የሚያዋጣን ተስማምቶ መኖር ነው። ያማል ቅኔው ቤተሰብ፣ ያማል ቅኔው ማለት አሁን ነው። ያማል ቅኔው የሚለውን ዘፈን መክፈት አሁን ነው ቤተሰብ። ምክንያቱም ሁሉም አሽቃበጠ፣ ሁሉም ተናገረ፣ ሁሉም አለቀሰ፣ ሁሉም እንትን አለ። እኛ መልሰን ተገናኝተናል። ገባችሁ አይደለ? ቅኔው ገባኝ አሁን ገና፣ ገባኝ አሁን ገና ከእሱ ጋር ለመኖር አቋረጥኩኝ ገና ማስመሰል ሆኖብኝ ድድድ ድድድ። እኔ አልስቅም አልስቅም አልስቅም፣ ጨጓራዬ እርርድብን ብሏል ቤተሰብ፣ እርርድብን ብሏል። በአንድ በኩል ደግሞ ደስ ብሎኛል። በቃ ደስ ትናንትና ጭንቅላቴን ማለት ነው ሊያፈርሱት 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 ደረሱ። እና አምቡላንስ ትላላችሁ፣ አንዳንድ ሰዎች ትላላችሁ፣ በቃ እየመጡ እናንተ አሽቃባጮች፣ እናንተ አሽቃባጮች፣ እነሱ ታረቁ፣ እነሱ እንትና፣ እኛ ምን ብለን አሽቃበጥን? ቆይ እኔ በጣም ግርም ያለኝ ነገር እኛ ሲደሰቱ ከመደሰት ውጪ ምንድን ነው ያሽቃበጥን? ይሄ ለእናንተ ጥያቄ። እኔ ማንም ሆናችሁ ማንም እየመጣችሁ አሽቃባጮች እረር በሉ ድብን በሉ የምትሉ ሰዎች እኛ ምን አሳረረን? ምን ድብን አስደረገን? እኛ ምን አገባን? የሚመለከተን ነገር አለ እንዴ? ቢደሰቱም ምንድን ነው ቢጣሉም ባይጣሉም የሚጠቀሙት የሚጎዱት እኮ እነሱ ናቸው። ሲቀጥል እኛ ማለት ነው ሩታን የደገፍንበት ምክንያት አለን፣ አብርሽን የደገፍንበት ምክንያት አለን። በቃ አለቀ። ከዛ ውጪ ፍቅርን ጥላት፣ ፍቅርን እንደዚህ በላት፣ እንዲህ አድርጋት ምናምን ብለን እኛ ካፋችን ምን የሚወጣው ነገር የለም። ዛሬ ሲታረቁ እንደውም ከማንም በላይ የተደሰትነው እኛ ነን። ምን ታሽቃብጣላችሁ? ምድረ አሽቃባጮች ሁሉ አሽቃባጮች እናንተ ርድብን በሉ እናንተ ርድብን እንከፎች ማለት ነው። እንከፎች እኛ ለምንድን ነው የምናረው? ለምንድን ነው የምንደበረው? እኛ ምን በወጣን ምን በወጣን? እናንተ አላችሁ አይደለ እንዴ? በሆነ ባልሆነው እየየ እየየ ያ ዘራፍ ያዙን ልቀቁን፣ አንዴ ሆስፒታል፣ አንዴ ከፎቅ ላይ እየዘለላችሁ ስትወድቁ የነበሩት እኮ አይተናል። እናንተ ናችሁ አምቡላንስ ሁላ ማለት ነው። ምን እዚህ እንትን ይላሉ። እኛ አሁንም ቢሆን ደስ ብሎናል። ከፍቅር ጋር እንኳንም ታረቁ። ደስታ የማይሰማው ሰይጣን ብቻ ነው። በቃ ሰይጣን ብቻ ነው ደስታ። የሰው ደስታ የማይወድ ሰይጣን ነው እንጂ የሰው ልጅ ማለት ነው የሰው ደስታ ይወዳል። አለቀ። ደስ ብሎናል። እንኳንም ተስማሙልን። አሪፍ ነው። ከዚህ በኋላ ቪዲዮ ቢሰሩልን ምን ቢሉልን በደስታ እኛም በደንብ አድርገን እናጣምራለን። ማለት እናጣምራለን ስላችሁ በሌላ ነገር እንዳታስቡት እሺ። ተጣምረዋል። ሩታዬና አብርሽዬ ተጣምረዋል። ፍቅርም ራሷም ተናግራለች ፍቅርዬ ማለት ነው። ምነው እስከ ዛሬ ባቅሽ ብላለች። በቃ ሩታዬ በዚህ ሁኔታ ባላቅሽ ደስ ይለኝ ነበረ። በጣም መልካም ልጅ ነሽ፣ በጣም ጥሩ ልጅ ነሽ። እና ደግሞ ማለት ነው ያው ፍቅር እንደምታውቁት የ5 ዓመት ፍቅረኛዋም እንደሆነ ተናግራለች። ብዙ ነገር እንዳሳለፈ ተናግራለች። ነገር ግን ላለፈ ነገር ማለት ነው ሁለተኛ ደግሜ ምንም ነገር ማንሳት አልፈልግም። ያለፈው አልፏል። ወደፊት ነው እንግዲህ መጓዝ ያለብን። እናንተም ጥሩ ህይወት እንድትኖር እፈልጋለሁ፣ እኔም ደግሞ የራሴን ህይወት ብላ በቀና በመልካምነት ተቀብለዋለች ይህንን ልጅ። እኛም ደስ ብሎናል። ስለዚህ ሄዳችሁ እነሱ ጋር ደስታችሁን መግለጽ፣ እኛ ጋርም ስትመጡ ደግሞ እንኳን ደስ አላችሁ፣ ደስ ብሎናል፣ ታረቁልን እንደዛ እንጂ የሚባለው። ዛሬ እየመጣችሁ እናንተ ማለት ነው እኛ ቤት እየመጣችሁ እኔ ቤትም ሆነ ሌላ ቤትም እየመጣችሁ እርር በሉ እናንተ ተንኮለኞች ምናምን እኛ ተንኮለኞች አይደለንም። በነገራችን ላይ እኛ ተንኮለኛ አይደለንም። እኔም ሆንኩ አንዳንድ ዩቲዩበሮችም አሉ ጥሩ ነገር የሚያስቡ ለሩታም ለአብርሽም ለፍቅርም ማለት ነው። እኛ ፍቅርን እኮ እንወዳታለን። የማንወዳችሁ እናንተ ሾካኮቹን ነው፣ አምቡላንሶች እዛ እየሄዳችሁ የምታለቀልቁ ማለት ምድር አለቅላቂ ሁላ። ምነው ሸዋ ምነው ንገሩን ንገሩን አላችሁ። አለመጥን ንገሩን ንገሩን ካልነገራችሁን እኮ አላችሁ። ወደትና እነሱ ፉፉዬ ደግሞ እንግዲህ ሻይ ቡና ልጋብዛችሁ አለቅ ሻይ ቡና ልጋብዛችሁ፣ በጣም ደስ ብሎኛል፣ በጣም ተመችቶኛል። በእኔ ወጪ ምናምን ብሎ ቀብረር ጠጅ ቤት ይዛቸው እንዳትሄድ አንተ ፉፉ። የፉፉ ነገር እኮ አይታወቅም። ጠጅ ቤት ይዟቸው ሄዶ እንዳይሆን ሴት ልጆቹን እንዳያሰክራቸው ማለት ነው። ብዙዎቹ ደግሞ ሩታዬ ተጠንቀቂ ምናምን እንዳይጎዱሽ ቅብር ጥሶ ምናምን፣ ግማሹ እንደውም አፍዝዛ ደንግዛ አድርገውባቸው። አቤተኛ ሰው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄን ሀሳብ የሚያመጡት ሱዳኖች ናቸው፣ ሱዳኖች ናቸው። አፍዝዝ አደንግዛ አድርገውባት ነው ሩታዬ ይቅርታ በላት ብላ የመጣችው ምናምን። ሀራም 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 ነገር አትናገሩ እናንተ፣ ኃጢአት ነው፣ ኃጢአት አትግቡ። የምን አብዝዝ አፍዝዝ አደንግዝ ነው የምታወሩት እናንተ፣ ያደንግዛችሁና ማለት ነው። ልጅቷ ፍቅር ናት፣ ፍቅር ናት። ስለ ፍቅር ትሰብካለች። ስለ ፍቅር በቃ እንዴት ብዬ ልንገር? እውነተኛ አፍቃሪ እኮ ማለት ነው አብርሽ ውስጡ ሰላም የለውም። ሰላም እንደሌለው ስለምታውቅ አንደኛ ለአብርሽ ሰላም ስትል ነው እርቅ እንዲፈጠር። ሁላችንም እስኪ ስለ እርቅ እናስብ፣ ስለ መልካም ነገር እናስብ። ለምንድን መጥፎ ነገር የምናስበው ቤተሰብ ለምንድን ነው? እኔ ሁሌም ባይምሯችን መጥፎ ነገር ለምንድን ነው የሚመጣው? በእርግጥ አዎ የተለመደ ነገር አይደለም። እኔ አሁን ፍቅረኛዬ ብንለያይ ወይንም ደግሞ ከኔ በፊት ካለችው ፍቅረኛዋ ጋር ቢለያይ ና መታረቅ አለብህ ምናምን ብዬ እኔ አይደለም በእኔ በኩል ግን የሩታ ግን አስተሳሰብ በጣም ምርጥ ነው። ሁላችንም ልንደግፈው ይገባል። ይሄን ነገር ደግሞ ተግባር ላይ ልናውለው ይገባል ብዬ ነው የማስበው እንደኔ ማለት ነው። ስለዚህ ጭራሽ እናንተ ደግሞ አፍዝዛ ደንግዝ ጋር ሁሉ ሄዳችኋል። ያደንግዛችሁና ማለት ነው። እና ልጅቷ ያሰበችው በመልካም ነገር ነው። በቃ እንዳትቀማሽ የምትላላችሁ እንዳትቀማሽ፣ ጉድ እንዳትሰራሽ፣ ስታለቅሽ ማየት አንፈልግም ምናምን። እሱን ራሷ ትወጣዋለች። ምን ችግር አለ? በፍቅር ላይ እኮ ማልቀስ ምናምን ያለ ነው። ምን ችግር አለ? ችግር የለውም። ይሄ ደግሞ ማለት ነው ልንገራችሁማ ከዚህ በኋላ ፍቅር እንኳ ሩታ የሆነ ነገር መቀማት እንኳ ብትፈልግ ምናምን ኃላፊነቱን መወጣት ያለበት አብርሽ ነው። አብርሽ ነው። እውነት ነው የምላችሁ አብርሽ ራሱን መወጣት ያለበት ከዚህ በኋላ ማለት ነው። እና ሲቀጥል ፍቅር አታደርግም፣ እንደዛ አታደርግም። አምቡላንሶች በቃ የምታስቡት ሀሳብ ሁሉ የሸይጣን ሀሳብ ነው። በቃ የሰይጣን ሀሳብ ነው የምታስቡት እናንተ። ስርዓት ይኑራችሁ። የሰው ልጅ መጥፎ ነገር ውስጥ አትገፋፉ። ጥሩ ነገር ሲመጣ እልል ብላችሁ ተቀበሉ። በቃ ይህ መልካም ነገር ተማሩ ከነዚህ ልጆች እናንተ ተንኮለኞች ማለት ነው። ምን ችግር አለች? ልጅ እኮ በቃ ፍቅር ነው የሰበከችው። በእርግጥ ያሳስባል፣ ቤተሰብ ያሳስባል። እኔ ብሆን አላደርገውም። ቤተሰብ እውነት ልናገር ከተባለ እኔ አላደርገውም። ቀን አለ ቀን አለ እንዴ! አሁን ፍቅረኛ የድሮ ፍቅረኛውን ታረቂ ይቅርታ በል ምናምን ብዬ ላገናኝ ፈጽሞ አላደርገውም፣ አላደርገውም። እንዴ ምን ሆናችሁ ነው? በዚህ ሰዓት ደግሞ ታውቃላችሁ ሌባ በዝቷል እኮ ቤተሰብ፣ ሌባ በጣም ነው የበዛው። በአሁኑ ሰዓት በቃ ባል መቀማት፣ ፍቅረኛ መቀማት የምናየው ነው። ባለፈው አሁን ዘሙ የምትባል YouTuber አይታችሁ ከሆነ ሳኡዲ ላይ ባሏን ቀሟት። የራሷ ጓደኞች ባሏን ቀምተው በቃ ዘራፍ ስትል ነበረ፣ በቃ ኦ ስትል ነበረ። አይታችኋት ከሆነ በቪዲዮ ወታ የስንት ዓመት ፍቅረኛዬን አሳጡኝ ጓደኞቼ፣ በሉኝ፣ ዘረፉኝ፣ ሴት ጓደኛን አትመኑ እያለች ስትጮህ ነበረ። በአሁኑ ሰዓት ደግሞ ማለት ነው በጣም ከባድ ነው ቤተሰብ እና ያስፈራል። እኔ አላደርገውም። እኔ በሩታ ቦታ ብሆን እኔ አላደርገውም። ግን ሩታ ግን ይሄን ያክል ሰውን ታምናለች። በጣም መልካምነት አላት ውስጧ ውስጥ ይገባችሁ አይደለም እንጂ ሌባ በበዛበት ሰዓት ሩታዬ አሳልፋ መስጠቱም ጥሩ አይደለም። ግን እኮ አይ ሩታ እንግዲህ ፈጣሪ ይጠብቅሽ ነው የምለው። አንቺ በጣም መልካም ልጅ ነሽ። በጣም ጥሩ ልጅ ነሽ። ጥሩ ቅን ቅን ሀሳቢ ልጅ ነሽ። እኔ የስተዛሬውን ሀሳብ እኔ መጥፎ ሀሳብ ምናምን አውጥቼ ጥዬ የአንቺ አይነት ሀሳብ በውስጤ እንዲነግስ ነው የምፈልገው፣ እንዲነግስ ነው የምፈልገው። እንዴ ትቀልዳላችሁ እንዴ? እንደዚህ አይነት ጥሩ ነገር ማሰብ በጣም ጥሩ ነው። እንደው እና ደግሞ የሩታ እህት ቻናል ከፍታ መታለች አሉ። እሱም ደግሞ አወዛጋቢ ነገር ሆኗል። እናንተ ግን እንደው ውሸትም አለ እንደዚህ ቤት? ቆይ እኛ ውሸት ካየንባችሁ በነገራችን ላይ እንጠላችኋለን። እና የሆነ ቦታ ላይ የሆነ ነገር ሰምቻለሁ። የሩታ እህት ሩታም ስልክ አታነሳም በአብራኝ ቪዲዮ እንድሰራ አብርሽም የሆነ ነገር ብሏል ምናምን እያሉ ነው። እኔ ዩቲዩበሮች ውሸታም እኮ ነን እኛ ዩቲዩበሮች፣ አንዳንድ ዩቲዩበሮች ውሸታም ነን። እኔ ካልሰማሁ አላምንም። ግን YouTuber እንትን ዩቲዩብ ከፍታ ምናምን መታለች፣ subscribe አድርጉኝ ምናምን ብላለች፣ አይተነዋል። እሱንም እስኪ እንግዲህ በደንብ አጣርተን ምናምን ጥፋትም ካለ እዛው ጥፋታቸውን እንነግራቸዋለን ማለት ነው። ግን እኔ ሳልሰማ ሳላይ ምናምን ማውራት አልፈልግም። አሉባልታ ወሬ ምናምን አልወድም፣ ቤተሰብ አልወድም። እና ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ።
ተሰርተሽ የደራ ልጅ